ሰላም ጤና ይስጥልን ውድ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው አሁን ላይ በጣም የብዙ ሰዎች ችግር እየሆነ የመጣ ችግር አለ። እሱ ምንድነው? የታችኛው የጀርባ ህመም ችግር። ለዚህም ህመም ተብሎ ያለ ሐኪም ትዕዛዝ የሚወሰዱ nonsteroidal anti-inflammatory drug የሚባሉ መድኃኒቶች ደግሞ ኩላሊት ላይ ከፍተኛ ጉዳትን እያስከተሉ ነው ያሉት። የጀርባ ህመም ምልክቶቹ ምንድን ናቸው? መንስኤዎቹ ምንድን ናቸው? እንዴት ነው መታከም ያለበት የሚለውን ነገር በዛሬው ቪዲዮ እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። የጀርባ ህመም እንደሚታወቀው ምቾት የሚነሳ፣ ህመሙ ከፍተኛ የሆነ ወይም መካከለኛ የሆነ ሊሆን ይችላል። አንዳንዴም ደግሞ እነዛ በጀርባ ህመም የተያዙ ሰዎች ከአልጋቸው የሚነሱበት ሁኔታ ላይ ላይሆኑ ይችላሉ ማለት ነው። ይህም በምን ምክንያት ነው? በጀርባ ህመም በመጣ ችግር ምክንያት ማለት ነው። የጀርባ ህመም መነሻው ከ muscle ሊሆን ይችላል ወይም ከአጥንቶች ሊሆን ይችላል፣ ከነርቭ ሊሆን ይችላል እና ህመሙ እንዳልኳችሁ ቀለል ያለ ህመም እስከ አልጋ ላይ እስከሚያስተኛ ህመም ሊሆን ይችላል ማለት ነው። እንደሚታወቀው ደግሞ የጀርባ ህመም በሁለት ነው የሚከፈለው፣ acute የምንለው እና chronic የምንለው። Acute የምንለው ለ6 ሳምንት የሚቆይ አይነት ህመም ሲሆን chronic የምንለው ደግሞ ከ3 ወር በላይ የሆነ ህመም በሚኖርበት ሰዓት ላይ chronic lower back pain ብለን እንጠራዋለን። Acute ኡን የሚያስከትሉ ነገሮች ቀላል ህመሞች ሊሆን ይችላሉ ወይም የዲስክ ችግር ሊሆን ይችላል ማለት። ከነዚህ ቀላል ችግሮች ውስጥ የጡንቻ ችግር muscle strain ሊሆን ይችላል። ጅማቶች ላይ የተከሰቱ ችግሮች ሊሆኑ ይችላሉ። እነዚህ የ acute pain ምልክቶች ናቸው ማለት ነው። Chronic lower back pain በሚኖርበት ሰዓት ላይ ደግሞ degenerative disc disease የምንለው አለ። ይሄ degenerative disc disease በሚኖርበት ሰዓት ላይ fracture ሁላ ሊከሰት ይችላል፣ ወይም የአጥንት ስብራት ሊከሰት ይችላል። ሌላ የሚከሰቱ ነገሮች osteoarthritis የምንለው ሊከሰት ይችላል። ሌሎች ህመሞች አሉ። ምንን የሚሰጡን? Chronic pain ወይም የጀርባ ህመም ከ3 ወር እና ከዛ በላይ እንዲሆን የሚያደርጉ ችግሮች አሉ ማለት ነው። ወደ ጀርባ አጥንታችን በምንመጣበት ሰዓት ላይ የጀርባ አጥንታችን cervical spine የምንለው አለ፣ thoracic spine የምንለው አለ፣ lumbar spine የምንለው አለ እና sacral bone አለ፣ coccygeal bone አለ። ብዙ ጊዜ ታችኛው የጀርባ ህመም የሚከሰትበት ቦታ ከ L1 እስከ L5 በምንለው ነው። ወይም ይሄ ምን ማለት ነው? ከ lumbar 1 እስከ lumbar አጥንት 5 የሚከሰት ችግር ነው ማለት ነው። እዛ ቦታ ላይ ምን አለ? ጡንቻዎች አሉ፣ ጅማቶች አሉ። እነዛ ጡንቻዎች እነዛ ጅማቶች ላይ የሚከሰቱ የትኛውንም አይነት ችግሮች ምንን ያመጣሉ? የጀርባ ህመምን ያስከትላሉ። እዛ ቦታ ላይ ሌላ ምን አለ? ነርቭ አለ። ከታችኛው የጀርባ አጥንታችን የሚነሳው ትልቁ ነርቭ አለ። እሱም ምንድነው? Sciatic nerve ይባላል። ይሄ sciatic nerve ከ lumbar spine ወይም sacral spine ነው መነሻው። ከዛ ወዴት ነው የሚወርደው? ወደ ታች ነው የሚወርደው። ብዙ ጊዜ መርፌ በምትወጉበት ሰዓት ላይ እንዳይጎዳ የምንጠነቀቀው የነርቫችሁ ክፍል ማለት። ስለዚህ እሱ በሚጎዳበት ሰዓት ላይ ምን አይነት ህመም ነው የሚመጣው? ህመሙ ከላይ ተነስቶ ታች ድረስ የሚመጣ አይነት ህመም ይኖራችኋል ማለት ነው። ይሄ በምን ምክንያት ነው? በነርቩ ጉዳት ምክንያት የሚመጣ። ስለዚህ እዛ ጋ ምን አለ ማለት ነው? ነርቭ አለ። ነርቭ ላይ ጉዳት ሲከሰት የጀርባ ህመም ይከሰታል ማለት ነው። ሌላ እዛ ቦታ ላይ ምን አለ? Spinal cord አለ። Spinal cord ኡና ligament ኦች አሉ። Spinal cord ደግሞ ለምሳሌ እንበልና spinal cord ኡ የሚያልፍበት ቦታ ጠባብ ከሆነ ምን ይከሰታል? Spinal stenosis የምንለው በዛ ችግር ነርቭ ላይ ጫና ይመጣል። እነዚህ cord ኦች ላይ ጫና ይመጣል። በስተመጨረሻ ምን እንደሚከሰተው ህመም ይከሰታል ማለት ነው። አንዳንዴ ደግሞ የታችኛው የጀርባ አጥንታችን መጨረሻው ላይ ይሄ cord የሚያልቅበት ቦታ ላይ ጉዳት በሚከሰትበት ሰዓት ላይ እነዛ ሰዎች ሰገራቸውን መቆጣጠር ማይችሉበት ደረጃ ላይ ይደርሳሉ። ሽንታቸውን መቆጣጠር ማይችሉበት ደረጃ ላይ ይደርሳሉ። በእነዚህ አይነት ሰዓት ምንድን ነው ያ ሰው በአፋጣኝ ወደ ጤና ተቋም መሄድ መቻል አለበት ማለት ነው። የጀርባ ህመምን የሚያስከትሉ ነገሮችን እንመልከት። የመጀመሪያው ምንድን ነው? ከጡንቻና ከጅማቶች ጋር የተገናኘ ችግር ነው። ብዙ ጊዜ አስተውላችሁ ከሆነ ሰዎች እቃን ሲያነሱ ሁለት እግራቸው ሳይታጠፍ ብድግ ያደርጋሉ። የዛን ሰዓት ምን ይከሰታል? የጀርባ አጥንታችን ላይ pressure ወይም ጫና ይኖራል። እዛ ቦታ ላይ ያሉ ነርቮች፣ እዛ ቦታ ላይ ያሉ ligament ኦች ምን እየሆኑ ይመጣሉ? እየተጎዱ ይመጣሉ ማለት ነው። ስለዚህ እቃም ስናነሳ ሁለት እግራችንን አጥፈን ብድግ ነው ማድረግ ያለብን እንጂ ሁለት እግራችንን ሳናጠፍ ሁለቱም stretch እንደሆኑ ወይም እንደተለጠጡ ምናነሳ ከሆነ ምን ይከሰታል? የጀርባ አጥንታችን ላይ ከፍተኛ ጫና ይመጣል። ስንቀመጥ ለምሳሌ በምናጠናበት ሰዓት ላይ እንዲህ ጎንበስ ብለን ምናጠና ከሆነ ምን ይከሰታል? የጀርባ አጥንት ላይ ጫና ይመጣል። ስንቀመጥም እንዲህ ጎንበስ ብለን የምንቀመጥ ከሆነ የጀርባ አጥንታችን ላይ ምን ይመጣል? ጫና ይመጣል። በዛ ጫና ምክንያት ምን ይከሰታል ማለት ነው? የጀርባ ህመም ይከሰታል። ያን የጀርባ ህመም ደግሞ ለማከም ምንድን ነው የምታደርጉት? እረፍት ማድረግ፣ ቀላል ስፖርቶችን መስራት ህመሙ እንዲጠፋ ያደርጋል ማለት ነው። ሌላኛው ምንድን ነው? Herniated disc በሚኖርበት ሰዓት ላይ ወይም የዲስክ ችግር በሚኖርበት ሰዓት ላይ የጀርባ ህመም ይኖራል። የዲስክ ችግር እንዴት ነው የሚኖረው? ከአጥንቶቻችን መካከል ላይ ምን አሉ? ዲስኮች አሉ። ይሄ አንዱ አጥንት ቢሆን ይሄኛው ሌላኛው አጥንት ቢሆን በዚህ በሁለቱ መካከል ላይ ዲስኮች አሉ። እነዚህ ዲስኮች ለምን እንደሚጠቅሙት? በሁለቱ መካከል ያለውን ጫና ለመቀነስ ይጠቅማሉ። አንዱ ላይ የሚመጣውን ጫና ወደ ታችኛው እንዳያልፍ ያደርጋል። ይሄም shock ን absorb ያደርጋሉ ማለት ነው። ስለዚህ ጫናው የሚቀንሱ ከሆነ ታችኛው የጀርባ አጥንት ላይ የሚከሰተውን ህመም ይቀንሳሉ። ታችኛው የጀርባ አጥንት ላይ የሚከሰተውን ስብራት ይከላከላሉ። በምን ምክንያት? በዛ ዲስክ ምክንያት ማለት ነው። ያቺ ዲስክ እንደ ጎማ አይነት ነገር በለው። ስለዚህ ምንድነው በሁለቱ መካከል ነው ያለችው። እሷ ላይ ጉዳት ደረሰ ማለት ምን ይከሰታል ማለት ነው? የጀርባ ህመም ይከሰታል። ያቺ ዲስክ ወደዚህ እንዲህ ልትወጣ ትችላለች፣ ወደኋላ ልትመጣ ትችላለች፣ ወደፊት ልትወጣ ትችላለች፣ ወደ ጎኑ ልትወጣ ትችላለች። የዛን ሰዓት ምን ይከሰታል? ህመሙ ይከሰታል ማለት ነው። እንደዚህ አይነት ችግር በሚኖርበት ሰዓት ላይ ደግሞ ምንድነው መደረግ ያለበት? በአፋጣኝ ወደ ጤና ተቋም ሄዳችሁ ነው መታከም መቻል ያለባችሁ። ሶስተኛው የጀርባ ህመምን የሚያስከትለው ነገር ምንድን ነው? Degenerative disc disease የምንለው አለ። ይሄ ምንድን ነው? ይሄ ቅድም ያልኳችሁ እዚሽ ጋር ያለችው ዲስክ እርጥበት አላት። ያችን እርጥበቷን የምታጣ ከሆነ፣ flexibility ዋን የምታጣ ከሆነ፣ ጫና በሚኖርበት ሰዓት ላይ flexible ማትሆን ከሆነ እና ጫና በማይኖርበት ሰዓት ደግሞ ወደ ቦታዋ ማትመለስ ከሆነ ምን ይከሰታል? Degenerative disc disease ይከሰታል። ውሃማ ነገሩ በመቀነሱ ምክንያት፣ እርጥበት አዘሉ ነገር በመቀነሱ ምክንያት ምን ሊከሰት ይችላል? በሁለቱ መካከል ያለው friction እየቀነሰ ይመጣል። የስረኛው አጥንትም ወይ የላይኛው አጥንት ሊሰበር ይችላል ማለት ሊሰበር ይችላል። አራተኛው የጀርባ ህመምን የሚያስከትለው ነገር ምንድነው? Osteoarthritis ነው። Osteoarthritis በሚኖርበት ሰዓት ላይ ምን ይከሰታል? የጀርባ ህመም እንዲኖር ያደርጋል። አምስተኛው ምንድነው? Sciatica ነው። Sciatica ማለት ቅድም የነገርኳችሁ sciatic nerve ጫና በሚኖርበት ሰዓት ላይ፣ sciatic nerve ላይ የተለያዩ ጉዳቶች በሚኖርበት ሰዓት ላይ ይህ sciatica የሚባለው ህመም ይመጣል። Sciatica ህመም ከመቀመጫችን እስከ ባታችን ከስር በኩል ባለው ህመሙ እንዲሰማን ያደርጋል። Pain ኑ ከላይ ነው የሚመጣው። ህመሙ ከላይ ይመጣል፣ ወደ ታች ይወርዳል ማለት ነው። ይሄ ምን አይነት pain ነው የሚባለው? Sciatic pain ነው የሚባለው። በ sciatic nerve injury ምክንያት ወይም ጉዳት ምክንያት የሚመጣ ችግር ነው ማለት ነው። ሌሎችም ምክንያቶች አሉ። ኢንፌክሽኖች፣ አጥንት ላይ የተለያዩ ኢንፌክሽን ካለ፣ ለምሳሌ በቲቢ ምክንያት የመጣ ኢንፌክሽን ካለ፣ እዛ ቦታ ላይ እባጭ ነገሮች ካሉ፣ ካንሰር ሊሆን ይችላል፣ ሌላም እባጮች ካሉ፣ አቀማመጣችን ቅድም እንደጠቀስነው አቀማመጣችንን ራሱ የጀርባ ህመም እንዲመጣ ያደርጋል ማለት ነው። እነዚህ የጀርባ ህመም እንዲመጣ የሚያደርጉ ነገሮች ናቸው። የጀርባ ህመም በሚኖርበት ሰዓት ላይ የሚከሰቱ ምልክቶች ምንድን ናቸው ወደሚሉት እንምጣ። የመጀመሪያው ምንድን ነው? ቀለል ያለ ህመም ሊከሰት ይችላል። ያ የመቆርጠም ነገር፣ ዝም ብሎ የመብላት ምናምን ነገር ሊኖር ይችላል እዛ ቦታ ላይ። አንዳንዱ ህመም ደግሞ በጣም የሚወጋ አይነት፣ የሆነ ጩቤ የወጋችሁ አይነት ነገር ነው የሚሰማችሁ። እሱ መቼ ነው? ስትንቀሳቀሱ፣ walk ስታረጉ እንደዚ አይነት ህመም ይከሰታል። ሌላኛው ከመቀመጫችን ተነስቶ ወደ ታችኛው የሚሄድ ህመም በሚኖርበት ሰዓት ላይ sciatic pain ነው ማለት ነው። ሌላኛው እግራችሁ መድከም፣ እግራችሁ ላይ የሆነ ውርር ማለት ስሜት መሰማት፣ እነሱ ነገር፣ ሰገራ መቆጣጠር አለመቻል እና ሽንትን መቆጣጠር አለመቻልም ሊኖር ይችላል በጀርባ ህመም ምክንያት። ይሄ ከሆነ ደግሞ ያለበት ጉዳት ከፍተኛ ነው ማለት ነው። በዚህ አይነት ህመም የተጠቃ ሰው ምንድነው ማድረግ ያለበት? በአፋጣኝ ወደ ጤና ተቋም ሄዶ ሕክምና ማግኘት መቻል አለበት ማለት። የጀርባ ህመም ያለበት ሰው መቼ ነው ወደ ሕክምና ተቋም መሄድ ያለበት የሚለውን ነገር እንመልከት። የጀርባ ህመም ያለበት ሰው ወደ ሕክምና ተቋም መሄድ ያለበት መቼ ነው? ህመሙ ከ6 ሳምንትና ከዛ በላይ ከሆነ፣ መቼ ጉዳት ከሌለባቸው፣ የወደቁ ከሆነ ቶሎ ነው መሄድ ያለባቸው። ነገር ግን ከዚህ ቀደም ምንም አይነት ጉዳት ሳይኖርባቸው የጀርባ ህመም ካለባቸው 6 ሳምንት ቢጠብቁ መልካም ነው። ሙቀት ካላቸው፣ የክብደት መቀነስ ካላቸው፣ ሰገራ መቆጣጠር ማይችሉ ከሆነ፣ ሽንት መቆጣጠር ማይችሉ ከሆነ፣ እዛ ቦታ ላይ ስብራት ካለ፣ ጀርባችሁ ላይ ያበጠ ነገር የምትመለከቱ ከሆነ፣ ጀርባችሁ አካባቢ ላይ የቆሰለ ነገር ካለ፣ የኢንፌክሽን ምልክት ካለ በአፋጣኝ ወደ ጤና ተቋም መሄድ መቻል አለባችሁ ማለት ነው። የጀርባ ህመም እንዴት ነው የሚመረመረው የሚለውን ነገር እንመልከት። Physical examination ይሰራል። ይሄ ማለት አካላዊ ምርመራ ከተደረገ በኋላ CT scan ሊታዘዝላችሁ ይችላል፣ MRI ሊታዘዝላችሁ ይችላል፣ ኤክስሬይ ሊታዘዝላችሁ ይችላል። እንደ ሁኔታው ማለት ነው፣ እንዳለው finding፣ ሐኪሙ እንዳገኘው አይነት finding ማለት ነው። ከዛ ያንን finding መሰረት በማድረግ የተለያዩ ህክምናዎች ይደረጋሉ። ከነዚህም ህክምናዎች ውስጥ አንደኛው ምንድነው? Conservative management የሚባለው እንቅስቃሴ አታብዛ፣ እረፍት ማድረግ መቻል አለብህ። ስፖርት የምትሰራ ከሆነ ስፖርት አቁም፣ ረጅም ርቀት በእግር የምትሄድ ከሆነ ያንን ነገር አታርግ ለተወሰነ ጊዜ ይባላል። ከዛ ደግሞ ምን ሊሰጠው ይችላል? መድኃኒት። ምን አይነት መድኃኒት? Non-steroidal anti-inflammatory drug የምንላቸውን ህመም ማስታገሻዎች። እነዚህ ህመም ማስታገሻዎች ህመሙን ያስታግሳሉ። ነገር ግን አንዳንድ ሰዎች እነዚህን ህመም ማስታገሻዎች ያለ ሐኪም ትእዛዝ የሚወስዱ አሉ። ያለ ሐኪም ትእዛዝ እነዚህ ህመም ማስታገሻዎች ለረጅም ጊዜ በሚወሰዱበት ሰዓት ላይ ምን ይከሰታል? የኩላሊት መድከም ይከሰታል። ለምንድን ነው ይሄ? ወደ ኩላሊት የሚሄደውን የደም መጠን ስለሚቀንሱ እነዚህ መድኃኒቶች። ለምን? Prostaglandin የሚባለውን ሆርሞን ዝቅ ስለሚያደርጉ። Prostaglandin ደግሞ ኩላሊት ላይ ምንድነው ተግባሩ? የደም ስሮች እንዲሰፉ ነው የሚያደርገው። ስለዚህ እናንተ ሐኪም የሆነ ሰዓት አዞላችሁ ከዛ በኋላ በቃ ከዚህ በኋላ ወደ ሐኪም ቤት አልሄድም፣ ራሴውን ነው ማከመው ብላችሁ የህመም ማስታገሻዎችን ዝም ብላችሁ የምትውጡ ከሆነ ጉዳቱ የከፋ ነው ማለት ነው። ስለዚህ እንደዚህ አይነት ነገሮችን ማድረግ መቻል የለባችሁ። ሌላ የሚደረገው ነገር ምንድነው? Muscle relaxant ኦች ሊሰጥ ይችላሉ። ሌላ ተጨማሪ corticosteroid የምንላቸውን ስቴሮይዶች ሊሰጥ ይችላል፣ እንደ ሁኔታው ማለት እነዚህ ነገሮች ይደረጋሉ ማለት ነው። ሌላኛው ሕክምና ምንድነው? ፊዚዮቴራፒ ነው። ፊዚዮቴራፒን በማድረግ ህመማችሁ እንዲቀላችሁ፣ በደንብ እንድትራመዱ፣ የሚሰማችሁ ህመምም እንዲቀንስላችሁ ያደርጋል ማለት ነው። ሌላኛው የሚሰጡ injection medication ኖች ይኖራሉ፣ መድኃኒቶች ሊሰጥ ይችላል ማለት ነው። ሌላኛው የሚደረገው ህክምና ምንድነው? Surgery ነው። Surgery እንደ ሁኔታው እንደ ሐኪሙ ውሳኔ ማለት ነው። እነዚህ ነገሮች ከመምጣታቸው በፊት እንዴት ነው መከላከል ያለብን? የጀርባ ህመምን እንዴት ነው ልከላከል የሚገባው የሚለውን ጥያቄ ለራሳችሁ እየጠየቃችሁ ከሆነ አንደኛው ማድረግ ያለባችሁ ተመጣጣኝ ክብደት ሊኖራችሁ ይገባል። ተመጣጣኝ ክብደት ማለት ቁመታችሁና ክብደታችሁ calculate ተደርጎ BMI የሚባል አለ። BMI ያችሁ ከ18.5 እስከ 24.9 መሆን አለበት። ከዚህ በላይ ከሆነ፣ ክብደት እየጨመረ የሚመጣ ከሆነ ምን ይሆናል ማለት ሰውነታችሁን መሸከም ያቅታችኋል። መሸከም በሚያቅታችሁ ሰዓት ምን ይከሰታል? ህመም ጀርባችሁ ላይ ይከሰታል። ትልቁን ክብደታችንን ደግሞ የሚሸከመው ማነው? የጀርባ አጥንታችን ነው። በዛ ምክንያት ህመሙ ይከሰታል ማለት ነው። ሌላኛው ማድረግ ያለባችሁ የሆነ ነገር ስታነሱ ከመሬት ላይ ሁለት እግራችሁን አጥፋችሁ ነው በስርዓት ማንሳት ያለባችሁ እንጂ ሁለት እግራችሁን ሳታጥፉ ዝም ብላችሁ የምታነሱ ከሆነ ጉዳቱ እየከፋ ነው የሚሆነው። ሌላኛው ስትቀመጡ ቀጥ ብላችሁ ነው መቀመጥ ያለባችሁ። እንዲህ ጎንበስ ብላችሁ መቀመጥ መቻል የለባችሁም። ጎንበስ ስትሉ ጀርባችሁ ላይ pressure ይበዛል ወይም ጫና ይበዛል፣ በሱ ህመም ይከሰታል። አንዳንዴ ቢሮ አይታችሁ ከሆነ እንዲህ ብለው የሚሰሩ ሰዎች አሉ። እሱ ለምን ይዳረጋችኋል? የጀርባ አጥንታችሁ ላይ ጉዳት እንዲከሰት ያደርጋል ማለት ነው። ሌላኛው exercise መስራት፣ ስፖርት መስራት ነው። ስፖርት መስራት የጀርባ ህመምን ለማስታገስ ወይም የጀርባ ህመም እንዳይኖር ያደርጋል። ነገር ግን የጀርባ ህመም ኖሮባችሁ ስፖርት የምትሰሩ ሰዎች ጥንቃቄ ልታደርጉ ይገባል። ሐኪማችሁ ልታማክሩ ይገባል። ያ የጀርባ ህመም ሊባባስ ይችላል። ዲስክ ችግር ሊመጣ ይችላል። ስለዚህ ምንድነው ማድረግ ያለባችሁ? ስፖርት መስራት እችላለሁ አልችልም የሚለውን ነገር ከሐኪማችሁ መጠየቅ መቻል አለባችሁ ማለት። ሌላኛው ማድረግ ያለባችሁ ለረጅም ጊዜ ተቀምጣችሁ እንዳትውሉ። ለረጅም ጊዜ ተቀምጣችሁ በምትውሉበት ሰዓት ላይ የጀርባ ህመም ይኖራል። ስለዚህ ምንድነው ማድረግ ያለባችሁ? መንቀሳቀስ መቻል አለባችሁ ማለት ነው። ይህንን በማድረግ ምን ማድረግ ትችላላችሁ? የጀርባ ህመምን መከላከል ትችላላችሁ። ዛሬ ስለምን ተመለከትን? የጀርባ ህመም የሚያስከትሉ ነገሮች ምንድን ናቸው? ምልክቶቹ ምንድን ናቸው? የሚሉትን ነገር ተመልክተናል። እንዴትስ ነው ማከም ያለብን የሚለውን ነገር ተመልክተናል። ጥሩ መረጃም እንዳገኛችሁ ተስፋ አደርጋለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይህ ቪዲዮ ለተለያዩ ሰዎች ይጠቅማል፣ እንደኔ ለታመመ ሰው ይጠቅማል የምትሉ ሰዎች ካላችሁ share አድርጉላቸው። ለእኔ ደግሞ like አድርጉልኝ፣ comment አድርጉልኝ። ይህን ቪዲዮ እስከ መጨረሻው ተመልከቱ። ሌሎቹንም ቪዲዮዎች እየገባችሁ ተመልከቱልኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።